ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምን ቆያችሁ? የኢትዮጵያ ሬዲዮን እየሰማችሁ ነው። ሰዓቱ ደግሞ የአድማጮች ገጽ የሚደመጥበት ጊዜ ላይ እንገኛለን። ስለጠበቃችሁን፣ ስለምትከታተሉን ጭምር ከልብ እናመሰግናለን። በግዢ አገልግሎት ላይ የሚታዩ ችግሮች ምንድን ናቸው? እንዴት ባለ መንገድ ይቀረፋሉ? አሁንስ ደግሞ በተቋም ደረጃ እየተሰሩ ያሉ ስራዎች ምንድን ናቸው? የሚሉት ጉዳዮች ላይ ትኩረት አድርገን አሁን እንግዶቼን ላስተዋውቅና በቀጥታ ወደ ውይይታችን የምንገባ ይሆናል። በመንግስት ግዢ አገልግሎት ሁለት እንግዶች እዚህ ተገኝተዋል። አቶ አስማረ ይገዙ የመንግስት ግዢ አገልግሎት ዋና ዳይሬክተር ናቸው። ሁለተኛው እንግዳችን ደግሞ አቶ ወርቁ ገዛኸኝ ይባላሉ። በዚሁ ተቋም የግዢ መሪ ስራ አስፈጻሚ ናቸው። ሁለቱንም እንግዶቻችን ከእናንተም ደግሞ እኛም ለምናነሳቸው ጥያቄዎች ምላሾችን ለመስጠት እዚህ ስለተገኛችሁ በአድማጮቻችን ስም እንዲሁም በኢትዮጵያ ሬዲዮ ስም ከልብ ማመስገን እንወዳለን። በቅድሚያ
እኛም እናመሰግናለን።
እንግዲህ ትልቁን የሀገሪቱን በጀት የሚይዝ ነው ግዢ እንደሚታወቀው። ያ ሲሆን እንግዲህ ብዙ የሚነሱ ጉዳዮች አሉ በዛ ውስጥ። በተለይም እስካሁን ያለው የእኛ ሀገር የግዢ ስርዓት የሚታማ ነው። በብዙ መንገድ ሀሜቶች ይነሱበታል። የሚባክኑ ገንዘቦች ብዙ ናቸው። የሚገዙ አገልግሎቶች ተመጣጣኝ ዋጋ አገልግሎት የሚሰጡ ናቸው ወይ የሚነሱ የሚሉ ጥያቄዎች ይነሳሉ። እንግዲህ ሀገር በዚህ ልክ ለግዢ የምትመድበው በጀት በቁጠባ እና አግባብ ላለው ቦታ ውሎ አገልግሎት እንዲሰጥ መርሁ የሚያስቀምጠው ነው። ለመሆኑ በዛ ልክ በሀገራችን ያለው የግዢ ስርዓት ይህንን የተከተለ ነው ወይ ብለው ይጠይቃሉ ብዙ ሰዎች። አቶ አስማረ።
አመሰግናለሁ ስለዚህ እድል በአገልግሎቱ ስም እንዲሁም በሰራተኞቻችን በስታፎቻችን ስም ይህን እድል ስላገኘን እጅግ እናመሰግናለን። እንደተነሳው የግዥ ስራ በባህሪው ለብዙ ብልሹ ስራ የተጋለጠ ነው። ከዚህ አንጻር ሰዎች ብዙ ሲሉ ይሰማል። ግን ከዚህ አንጻር መንግስት የሰራቸው ብዙ ስራዎች አሉ። እነዚህን ከግዥ ጋር ተያይዞ ብልሹ አሰራሮችን ለማስቀረት የሚያስችል አሰራር ስርዓት በተለይ ካለፉት 3 ዓመታት ወዲህ የ EGP የሚባል የመንግስት ኤሌክትሮኒክስ ግዥ ስርዓት ተዘርግቷል። ይሄ የግዥ ስርዓት አሁን ያልከውን የግዥ ከግዥ ሂደት ጋር ተያይዞ ያሉትን ችግሮች ለመቅረፍ አይነተኛ መሳሪያ ነው ተብሎ ይታሰባል። ደግሞም ነው። ከዚህ አንጻር አሁን እንደ አጠቃላይ እንደ መንግስት ስናይ የ EGP ስርዓት በተለይ ፌዴራል ተቋማት ላይ almost ከ98 99% በላይ የዚህ ግዢ ስርዓት ተጠቃሚ ሆነዋል። አንዱ ሙስናን ለማስቀረት፣ ብልሹ አሰራርን ለማስወገድ አሰራርን ማዘመን ነው። አሰራርን ለማዘመን ደግሞ በትልቅ ኢንቨስትመንት ይሄ ቅድም ያልኩት
እንመጣበታለን። የ EGP ጉዳይ ወደ በኋላ ላይ በደንብ እናነሳዋለን። ግን እንግዲህ ብዙዎች እንደሚያነሱት እኛም የተለያዩ ተቋማት ያደረጓቸውን ጥናቶች ተመልክተናል። የሕዝብ እንባ ጠባቂ ተቋም እንደዚሁም የፌዴራል ዋና ኦዲተር ያወጧቸው ጥናቶች አሉ በእናንተ ተቋም ላይ። እነዚህ ጥናቶች ወደ ኋላም ብንሄድ ሌሎቹንም ማግኘት እንችላለን። ግን በዋናነት የሁለቱን ብንመለከት በግዢ አገልግሎት ላይ የሚታዩ ብዙ ብክነቶች አሉ። ብዙ ገንዘቦች ተመዝብረዋል። ብዙ የተበሉ፣ የተሰረቁ፣ በሙስና የወጡ ገንዘቦች አሉ የሚል ነገር አስቀምጧልና ለዚህ ተጠያቂው ማን ነው? አቶ አስማረ።
ወደ እሱ ልመጣ ነበር ቅድም።
እሺ።
ማለቴ አሁን ያለው ነባራዊ ሁኔታ እሱን ይፈቅዳል ወይ? አሁን የምትለው ነገር አሁን እኔ መናገር የምንችለው by the way የመንግስት ግዢ አገልግሎት ሲባል ግልጽ መሆን ያለበት ቅድም አንተ መግቢያ ላይ እንደተናገርከው እኛ ግዢ የምንፈጽማቸው የማዕቀፍ ግዢ አገልግሎት የሚባል አለ። እሱ ለፌዴራል መንግስት ተቋማት የምንፈጽመው ግዢ ነው። እሱም በቁጥር ተቆጥሮ የተሰጠን ግዢ ብቻ ነው። እንደ አጠቃላይ መንግስት ግዢን እዚህ አለ፣ እሱ ነው።
የሚመራው አካል አለ።
እኛን ግን በሚመለከት የማዕቀፍ ግዢ እና ቅድም እንዳልከው ስትራቴጂካዊ ሀገራዊ ስትራቴጂካዊ ጠቀሜታ ያላቸውን ግዢዎች ብቻ ነው የምናከናውነው፣ ሌላ ግዢ አናከናውነው። ከዛ አንጻር ነው እንግዲህ እኔ ተቋሙም የተሰጠንም mandate እሱ ስለሆነ ከዛ አንጻር ነው እኔ ምላሽ ልሰጥ የምችለው ማለት ነው። መንግስት የአመራር ለውጥ አድርጓል።
አዲስ አመራር ነን። አንድ አመት ከምናምን ነው የኛ ገና። ከዛ መልስ ወደዚህ ሲመጣ ምንድነው ያደረግነው? በፊት manual ከነበረው አሰራር ወጥተን በዚህ በቅድም ባልኩ በ EGP።
እሺ፣ ተቋሙን እንደምን አገኛችሁት? እናንተ አዲሱ ናችሁ። ወደ ተቋሙ ስትመጡ የምናወራው እንደ ተቋም ስለሆነ ማለት ነው፣ እንደ ተቋም ነው የምናወራው እና ስትመጡ ለምሳሌ የዋና ኦዲተርን ሪፖርት አይታችሁታል ብዬ ተስፋ አደርጋለሁ። እንደዚሁም የህዝብ እንባ ጠባቂን ያወጣቸውን ተመልክታችኋል ብዬ ተስፋ አደርጋለሁ። እነዚህን ሀሳቦች አንስቷል እና ወደ ተቋሙ ስትመጡ እነዚህን ጉዳዮች በግዢ ላይ ጥርት ያለ ነገር ያለመኖር፣ በሙስና በተለያዩ መንገዶች የሀብት መባከኖች ስለመኖራቸው እናንተ ምንድን ያገኛችሁት ነገር? ምንስ ለማስተካከል ተሞከረ?
ያ ቅድም እንደተናገርኩት ይሄ እንግዲህ በሁለት ፈርጅ ከፍለን ማየት የሚያስፈልግ ይመስለኛል። ግዢ ከ EGP በፊትና በኋላ።
በኋላ። በጣም ጥሩ።
ከ EGP በፊት አሁን በምትላቸው ነገሮች እንደ ሀገር ነው። እንደውም የግዥ የመንግስት ግዢ አጠቃላይ የእኛም ተቋም ሆነ ሌላው ለእንደዚህ አይነት ብክነት የተጋለጠ እንደነበር ምንም ግልጽ ነው። አሰራሩ በሰው የሚሰራ manual የሚሰራ ስለነበረ በንጽህናም እንኳን ቢሰራ ከዛ ትችት መዳን አይችልም እውነት ለመናገር። ስለዚህ እኛም ያደረግነው ምንድን ነው? እንደ አዲስ አመራር እንደመጣን ቁጭ ብለን የተነጋገርነው ወደ ስራ ከመግባታችን በፊት በዚህ ተቋም ውስጥ ያሉ ክፍተቶች ምንድን ናቸው በሚል ካየን በኋላ okay፣ EGP ገና ትግበራ ላይ የነበረ ነው። እኛ ስንመጣ ግን ወደ ኋላም ወደፊትም የሚልበት ነገር ስለነበር የወሰነው ውሳኔ የትኛውም ግዢ ይሁን የፈለገ ዓመታት ሊወስድ ይችላል፣ እኛ system ኡን ነው የምንደግፈው። በ system ካልሆነ በስተቀረ የትኛውም ግዢ ለእንዲህ አይነት አሁን ቅድም ላልካቸው ብልሹ አሰራሮች የተዳረገ የተጋለጠ ስለሆነ በፍጹም እንደዛ ማድረግ የለብንም የሚለውን እንደ አቋም ይዘን ቀጠል እኛ ያደረግነው። ከዛ በፊት ለነበረው እንግዲህ እሱ ብዙ ጥናት የሚፈልግ ነገር ነው የሚመስለኝ። ከዛ መለስ አሁን እኛ ከመጣንበት ከዚህ ከ2 ዓመታት ወደዚህ ግን ያለውን ነገር ምነግርህ ግዢው በሙሉ የትኛውም ግዢያችን የፈጸምናቸውን ግዢዎች በሙሉ በ EGP ስርዓት ፈጽመናል።
በኤሌክትሮኒክስ የግዢ ስርዓት።
በኤሌክትሮኒክስ የግዢ ስርዓት ፈጽመናል። ከዚሁ ጋር ተያይዞ የመጣ ለእኛ በዋና ኦዲተርም ይሁን በሌላ እንደ እንከን የለብንም።
በጣም ጥሩ፣ ትታችሁታል ማለት ነው። እንግዲህ ብዙ የተነሱ ጉዳዮች አሉ። በባለፈው የግዢ ሂደት ውስጥ በዛ ውስጥ የተመዘበረ ገንዘብ የተበላ በተለያየ መንገድ እንትን ያሉ አሉ እና እንደው ይሄ ገንዘብ እያንዳንዱ ኢትዮጵያዊ ያመጣው ለሀገር ልማት ለሚፈልገው አገልግሎት ይውላል ተብሎ ከእያንዳንዱ ከግብር የተሰበሰበ የኢትዮጵያውያን ገንዘብ ነው። ይሄንን እንደው ተበልቷል ተመዝብሯል ተብሎ ዝም ተብሎ ነው ወይ የሚተወው? ለምንድን ነው ያለፋችሁት የሚለውን አቶ ወርቁ ጋር ልውሰደው።
ከጠቀስከው አንጻር እንግዲህ የሕዝብ እንባ ጠባቂ ተቋም ሆነ የፌዴራል ዋና ኦዲተር በዚህ ደረጃ እንደ ተቋም የተመዘበሩ ግዢዎች አሉ የሚለውን በሪፖርት ደረጃ ምናልባት እኔ እስከማውቀው ድረስ በዚህ ግዝፈት የወጣ ሪፖርት ያለ አልመሰለኝም።
እናየዋለን። እሺ።
እናየዋለን። ከዚህ አንጻር እንግዲህ መንግስት ባስቀመጠልን direction መሰረት፣ በተሰጠን ኃላፊነት መሰረት ስራዎችን በተቻለ መጠን ህጉና መመሪያውን ተከትለን ለመስራት ጥረት እናደርጋለን።
ወደ ጥያቄው ይገቡልኝ፣ ይቅርታ ከሰዓታችን ጋር እንድንሄድ። ከአሁን በፊት በተቋም ውስጥ በተለያየ መንገድ በግዢ ላይ የሚፈጸሙ ችግሮች አሉ። ይሄንን የምለው እኔ አይደለሁም። ዋና ኦዲተር ህዝቡን በስልክ አድርሶናል ይህን ጥያቄ። ምዝበራዎች አሉ፣ የተበላሸ የግዢ አሰራር ነው ያለው። እያንዳንዱን እንመጣበታለን እንትን በእንትን። እናንተ እንደ አመራር ሆናችሁ ስትመጡ ለዚህ ጉዳይ ምን ውሳኔ ወሰዳችሁ? የተጠየቀ ሰው አለ ለምሳሌ?
እንግዲህ ከዚህ በፊት ምናልባት አንተ ካነሳው specific ነገር አንጻር ወደፊት የምንመጣበት ሆኖ ነገር ግን አዲሱ አመራር ከመጣ ጀምሮ ያደረገው ምንድነው? አሰራሮችን መፈተሽ ነው። ከዚህ በፊት ምንድን ምንድን ይሰራ ነበረ፣ አሁን ምን ማሻሻል አለብን የሚለውን ከአጠቃላይ መዋቅሩን ፈትሿል። በዚህ መሰረት የመዋቅሩን ከፈተሸ በኋላ የሰዎችን assign የማድረግ በተለይ ባልተሟሉ የስራ ክፍሎች ካለው የሰው ኃይል አንጻርና ከአቅም አንጻር እየተፈተሹ የክፍት የስራ መደቦችን እስከ መሙላት ተደርሷል። ከዛ በዘለለ የግዢ መመሪያው እንግዲህ በኋላ የምንመጣበት ከሆነ አላውቅም። የግዢ መመሪያው በራሱ የህግ ማዕቀፉ ክፍተት ያለባቸውን loophole ኦች እያየ እንደ ተቋም የውስጥ አሰራር ቀርጿል። So በዚህ መሰረት ነገሮችን የተሻለ አገልግሎት ለመስጠት ጥረት እያደረግን ያለ ነው ማለት ነው። So የአሰራሮች ከዚህ በፊት የነበሩ ክፍተት እንደ ክፍተት የታዩ ነገሮች ተፈትሸው የአሰራር ስርዓት ተበጅቶላቸው።
አዎ፣ የእኔ ጥያቄ ምንድን ነው? ሁለታችሁም ያልመለሳችሁልኝ አንደኛው ነገር እስካሁን ድረስ በግዢ ስርዓት ውስጥ በተበላሹ ነገሮች ላይ ተጠያቂ ያደረጋችሁት አካል ማን ነው? ወይንም ደግሞ በዛ ላይ ለደረሰው ኪሳራ ኃላፊነቱን የሚወስደው ተጠያቂው ማን ነው? መቼም ሕግና ስርዓት ባለበት ሀገር ውስጥ የተበላሹ ነገሮች፣ የተመዘበሩ ገንዘቦች ጠረጴዛችሁ ላይ እነዚህ ሪፖርቶች ይቀርቡላችኋል ብዬ ተስፋ አደርጋለሁ። እነዚህን ማን ነው የሚመልሰው? ተጠያቂ ካላደረጋችሁ ይሄ ነገር እናንተስ ላይ አይመጣም ወይ? እናንተ ከተጠያቂ ነፃ ናችሁ ወይ የሚለው ጥያቄ ነው አንዱ ያልመለሳችሁልኝ። ሁለተኛው ነገር ስለ መመሪያ አንስቻለሁ። በ specification ኑ መሰረት ርክክብ ስለማድረግ አንስቻለሁ ቅድም። እሱንም አንድ ላይ አያይዛችሁ ማለት ነው።
Thank you። እንግዲህ በመጀመሪያ ቅድም እንደተባለው የእኛ መስሪያ ቤት mandate ምንድን ነው የሚለውን ነው የመጀመሪያውን ጥያቄ ለመመለስ ያነሳውን ጥያቄ። እኛ የምንፈጽመው የተወሰነልንን የጋራ መጠቀሚያ እቃዎችና ስትራቴጂካዊ ጠቀሜታ ያላቸውን ግዢዎች ነው። So ይህንን የእኛን ተቋም ጨምሮ የፌዴራል መስሪያ ቤቶችን የግዢ አፈጻጸም የሚከታተለው፣ ኦዲት የሚያደርገው እና በሕጉ መሰረት ካልተፈጸመ እርምጃ የሚወስደው ወይም ደግሞ እርምጃ እንዲወሰድ የውሳኔ ሀሳብ የሚያቀርበው የግዢና ንብረት ባለስልጣን፣ የፌዴራል መንግስት ግዢና ንብረት
ባለስልጣን።
So እኛ ባለን በምንፈጽመው እንደ ቅድም ባነሳሁት ሁለት ግዢዎች ኦዲት የምንደረገው ቅድም እንዳልከው በፌዴራል መንግስት ግዢና ንብረት ባለስልጣን፣ በዋና ኦዲተር፣ አለፍ ሲልም የህዝብ እንባ ጠባቂ ተቋም።
እኔ ያወራሁት ስለ እናንተው ተቋም ነው። እናንተ ውስጥ ያለው ተቋም፣ እናንተ መጣችሁ፣ ቦታውን ተረከባችሁ፣ የኃላፊነቱን ቦታ እየመራችሁ ነው። ከአሁን በፊት ስለነበሩት የተበላሹ አሰራሮች፣ ስለተጣሱ መመሪያዎች፣ እሱን መሰረት አድርገው ግለሰቦች ስለፈጸሙት የተለያየ የሙስና ስራ እናንተን አይመለከታችሁም ወይ? ኦዲት ያደርጋል ሌላ ተቋም፣ ምንም እሱ ጥያቄ የለውም። በበላይ የሚቆጣጠራችሁ ያንን ስራዎችን የሚሰራ ተቋም ሊኖር ይችላል። እንደ ተቋም እናንተስ በእናንተ በራሳችሁ ውስጥ ያለውን ኃላፊነት የተበላሹ አሰራሮችን ለማስተካከል፣ ሰዎችን ተጠያቂ ለማድረግ ምን አደረጋችሁ ነው የኛ ጥያቄ።
በዚህ ደረጃ
እሺ።
እኔ አሁን እንትን እናድርግ፣ ወርቁ መመለስ፣ አቶ ወርቁ የቆየ ነው። ለዛም ነው አሁን ብለን ነው እሳቸው በፊት የነበሩ ስራውም ላይ ሲመሩ የነበሩ ሰው ናቸው። ስለዚህ ለዛም ነው ይዤ የመጣሁት።
በጣም ጥሩ።
አንድ እሱ ነው። ስለዚህ በዛ መልኩ
ስለዚህ እንደውም ጥሩ ነው እሳቸው እንዳሉ አድርገን እንጠይቃለን። በጣም ጥሩ። እሺ።
አንድ እሱ ነው። ሁለተኛው ግን እኔ ይሄኛው የቀረበ የተባለው ጥናት really የመቼ ነው? አንደኛ ጊዜ
የ2016 የቀረበ ያው
እና እዛ ላይ ለመንግስት ግዢ፣ okay፣ እሺ።
2016።
16።
ዝርዝሩን ማየት እንችላለን።
ያ እንደዛ ቢሆን ጥሩ ይሻላል።
ማየት እንችላለን።
አየሁት።
ችግር የለም። እሺ።
እንደሱ አይነት specific ሆኖ ቀርቦ በዛ ላይ የወሰድናቸው ያልወሰድናቸው ጉዳዮች ላይ ብንናገር የበለጠ አስተማሪ ሊሆን ይችላል ብዬ ስላሰብኩኝ ማለት ነው። አሁን እንደዚህ በትልቅ ተደርጎ ሲነሳ 2016 የመጣም ቢሆን የመቼ ጊዜ ነው ወቅቱ ማለት ነው የሚሸፍነው?
16 15 ነው የሚለው፣ የ2016 እና የ2015 ነው የሚሸፍን ነው አንድ ላይ።
እሺ፣ ከዛ አንጻር እንግዲህ እሱን አቶ ወርቁ ይመልስና ከዛ በኋላ ወደ ጥያቄው።
እሺ። እንግዲህ እንዳልከው በጣም አንተ በገለጽከው መንገድ የሕዝብ እንባ ጠባቂ ተቋም ሆነ የፌዴራል ዋና ኦዲተር ከኛ ግዢ አንጻር በዚህ ደረጃ ተመዝብሯል የሚል ሪፖርት እንግዲህ ምናልባት በዋና ዳይሬክተርም እኛ ሪፖርቱ ቀርቦልን እርምጃ እንድንወስድ ሪፖርቱ ቀርቦልን በዛ ደረጃ ያየነው ከኔ አንጻር አላስታውስም። እንዳልከው በእያንዳንዱ specific ነገሮች ላይ መነጋገር የሚያስፈልገን ከሆነ ተነጋግረን የባለፈውን የኦዲት ሪፖርት ስለማስታውስ ነው። የፌዴራል ዋና ኦዲተርም ሆነ የመንግስት ግዢ እና ንብረት ባለስልጣን በዚህ ደረጃ በእኛ ተቋም ላይ ያወጣው ግኝት አሁን በተገለጸው ደረጃ ስላልሆነ፣ እንደውም 2016 ላይ ምናልባት በኋላ እንመጣበት ይሆናል፣ የመንግስት የኤሌክትሮኒክስ የግዢ ስርዓት ጋር ተያይዞ አንዳንድ ያልተሟሉ ነገሮች ስለነበሩ በዚህ ደረጃ ሰፊ የሆነ እንደ ከዚህ ቀደሙ የግዢዎቻችን ያልፈጸምንበት ወቅት ስለነበረ ሰው አንተ በገለጽከው ደረጃ ካለ ተነጋግረን ምላሽ የምንሰጥበት ቢሆን።
አይ ምንድነው እና እርሶም ብለዋል። Actually እንትኑን ማየት ይቻላል። ግን ቅድም እናንተም ስታነሱ የግዢ ስርዓቱ ችግር የነበረበት ነው። ይሄ ሁሉም ሰው የሚረዳው የሚያውቀው ነገር ነው። ኦዲተርም የህዝብ እንባ ጠባቂም ይሄንን ጠቅሰውታል። በእናንተ ተቋም ደግሞ በግዢ አገልግሎቱ ላይ የሚታዩ ችግሮች ብለው ለየብቻ ከፍለው ያስቀምጧቸው ነገሮች አሉ። እኛም ደግሞ በተለያየ መንገድ ቅኝቶችን ስናደርግ የታዘብናቸው በየተቋማቱ ያሉትን የተመለከትናቸው ነገሮች አሉ። ከዛ ባለፈ አድማጮቻችን በስፋት በኋላ ላይም በቀጥታ ስልክ መስመራችን ይነግሩናል ያለውን ነገር። ብዙዎቻችን የምንረዳው የምናውቀው ነገር ነው። የዚህ በግዢ ላይ ያሉት ችግሮች በተለይ ዘርዘር ወዳሉ ጉዳዮች ደግሞ እየሄድን መመልከት እንችላለን። ግዢዎች በምትፈጽሙበት ሰዓት የጊዜ መጓተቶች እንዳሉ ዋና ኦዲተር በግልጽ አስቀምጦታል። ተቋማት በሚፈልጉት ጊዜና አግባብ ግዢዎችን ገዝቶ ያለማቅረብ ችግሮች እንዳሉ በስፋት አስቀምጧል። ይሄ ደግሞ ዞሮ ዞሮ ከሀገር እድገትና ሁለንተናዊ ሁኔታዎች ጋር የሚገናኝ ይሆናል። ተቋማት ለግዢ የጠየቁት ነገር በጊዜውና በአግባቡ ካልተቀመጠ፣ ለምሳሌ የተሽከርካሪ መለዋወጫና ራሱ ተሽከርካሪን በግልጽ አስቀምጦታል ዋና ኦዲተር። እና ይሄ የሚሆነው ለምንድን ነው? ምንድን ነው ችግሩ የሚለውን ነገር እናንሳ።
እሺ፣ thank you። ይሄ ጥሩ ጥሩ ጥያቄ ነው። አሁን ወደ ለመወያየት የሚጠቅም ስለሆነ ይሄኛው ከጊዜ አንጻር ትክክል ነው የተነሳው ጥያቄ። በጊዜ ገዝተን ያለማቅረብ ችግር አለ አሁንም ላይ ማለት ነው። እሱ እንደ ችግር፣ እንደ ዋና ችግር አድርገን ባለስልጣኑ በሚያውቀው መልኩ ከ eGP ትግበራ ጋር ተያይዞ ነው። ከ eGP ትግበራ አዲስ system ነው። እኛ በ2015 መጨረሻ አሁን 16ን እና 17 ላይ ነው እንግዲህ እየተገበረ ያለው። በዚህ ሂደት ላይ ምንድን ነው እንደ አንድ ክፍተት የታየው? እኛ የምንፈጽመው የማዕቀፍ ግዢ ነው እንዳልነው። የማዕቀፍ ግዢ ማለት 181 የሚሆኑ ባለበጀት መስሪያ ቤቶች የመንግስት ዩኒቨርሲቲዎችን ጨምረው የግዢ ፍላጎታቸውን ከላኩልን በኋላ በዛ መሰረት የተፈቀዱልን አሉ። Common user items፣ እነዚህ የጋራ መገልገያ እቃዎች ተብለው የተለዩ እነሱን ግዢዎች ነው የምንፈጽመው። ከዛ አንጻር ይሄ system ግን ሲበለጽግ ታሳቢ የተደረገው በአብዛኛው እንደ አንድ የመንግስት ተቋም ተደርጎ ስለነበረ ከዛ ክፍተት ተፈጥሯል። የኛውን ታሳቢ አልተደረገም። ከተለያየ እቅድ መጥቶ አንድ ላይ በ system ውስጥ ገብቶ እቅዳቸውን incorporate ተደርጎ ታስቧል። ግን ችግሩን በዚህ በእኛውም በለየነው መልኩ አልታየም ነበር። ባልከው የጊዜ መጓተትም ውስጥም ቢሆን ግዢውን በ system ኡ መፈጸም ነው፣ በኤሌክትሮኒክስ ግዢ ስርዓቱ መፈጸም። ስለዚህ አዲሱ management ምንድን ነው ያደረገው? እነ አቶ ወርቁ ባሉበት ዘርፍ ቶሎ ብሎ እንዲያዩ እናደርጋለን። By the way በየማክሰኞ ማክሰኞ ቋሚ መደበኛ ስብሰባ አለን፣ ይህንን የምንገመግምበት። በዛም ቋሚ መደበኛ ስብሰባችን ላይ ምንድን ነው የምናደርገው? እንዲህ አይነት ችግሮችን ፈተን ነው የምንሄደው። ቀጥታ አንድ ጊዜ ግዢ እንፈቅድላቸዋለን፣ ይጻፋል። በቃ ስናየው በጀታቸው እንደሱ ነው የምናደርገው።
አሁን እንደዛ ነው የምታደርጉት? የአድማጮቻችንን ጥያቄዎች ሰምተን እንመለሳለን። አድማጭ መስመር ላይ አለ። ሄሎ፣ ጤና ይስጥልን።
መምህር እንዳልክ ጌትነት እባላለሁ ከሰሜን ጎንደር።
መምህር እንዳልክ፣ እሺ።
የእናንተ ተቋምና ኃላፊነት እና የአሰራር ሂደት ከውጤታማነት አንጻር እንግዲህ እንዴት ያዩታል? የመጨረሻ ግን የማደርገው ማሙሽ፣ የመንግስት ግዢና ንብረት አስተዳደር ስርዓት እና አፈጻጸም ትራንስፎርም የሚያደርግ ተቋም እንደ ሀገር መገኘት መፍጠር ሲሆን ራዕያችን፣ እኛ ግን ዛሬም ጨረታዎች በግልጽ የማይካሄዱበት፣ የሚደረጉ ጨረታዎች እንኳን በሐሰተኛ መረጃዎች የሚካሄዱበት፣ የጥቅም ትስስሩና ሰንሰለቱ በጣም የጠነከረ፣ በእያንዳንዳችን ተቋማቶች ውስጥ አሁንም የህዝብ ንብረት የህዝብ ሀብት እየተመመዘረ ያለበት ሁኔታዎች አሉ። እንግዶች ይሄ ሊክዱት የሚችሉት ሀቅ አይደለም። አሁንም የኤሌክትሮኒክስ ቢባልም ይሄን ያልገቡ መስሪያ ቤቶች አሉ። እኔ መምህር ነኝ። የማስተምራቸው ተማሪዎች እኮ በአጭር ጊዜ ሀብት የሚያፈላልጉበትን ስራ ነው እየፈጠርን ያለ ነው። ያ ደግሞ እኛ መስራት ባለመቻላችን ነው። የትኛው ተቋም ውስጥ ግዥ ላይ ተቀጥሬ እየተባለ ነው። ይሄ ትልቅ ማህበረሰባዊ ቀውስ ነው ብዬ አስባለሁኝ። እንግዶቼ፣ እንደነዚህ አይነት ስር የሰደዱ ችግሮችን ወደፊት እንደ ሀገር ለመቅረፍ በእናንተ ተቋማቶች ውስጥ ምን እየሰራችሁ ነው?
መምህር ከልብ እናመሰግናለን። ሌላ አድማጭ እናስተናግድ። ሄሎ።
ጤና ይስጥልኝ ማሙሼ፣ ወለተ ማርያም ነኝ።
ወለተ ማርያም ጤና ይስጥልን። ሰላም ነው?
በጀት እንኳን እንትን ሲል መጨረሻ ላይ ግዢዎች ይፈጸሙ ነበር ታውቃለህ። ለምን በጀቱ እንዳይመለስ ማለት ነው። ይሄ ማለት ምንድን ነው? የተሳሳቱ ድረስ በድረስ በፕሮፎርማ አንድ መስሪያ ቤት፣ አንድ ድርጅት ሶስት ፕሮፎርማ ሰጥቶ የሚገዛበት means ነበረ። ያ ሁሉ የዳሸቀ ስርዓት ነው እለዋለሁ። ለምን ብትል ይሄ የሀገር ሀብት ነው። የሀገር ሀብት ስል ምንድን ነው? የህዝብ ሀብት ነው። የኔም ያንተም ነው። እኛ በብዙ ነገር ያካበትነው ሀብት ነው። ይሄን ሀብት ደግሞ ለግለሰቦች ሲሆን እናያለን። ይሄ ዘርፉ እንትን ያለ ነው፣ በቃ የተጋለጠ ነው፣ ለመብላት የተጋለጠ ነው። ጨረታ ሲደረግ እኮ አንድ ድርጅት ሶስት ፕሮፎርማ አድርጎ ጨረታ ውስጥ የሚያስገባበት ሁኔታ ነው። ይሄ ነገሮችን ነበሩ። አሁን ላይ ግን ይሄ ነገር ቀርቷል ወይ የሚለውም ጥያቄ እንደ ጥያቄ ይያዝልኝ።
ከልብ እናመሰግናለን። ሌላ አድማጭ እናስተናግድ። ሄሎ።
ሰለሞን ስጦታው ከጃናሞራ። ግብርና ጽሕፈት ቤት ነውና ምን አደረገ መሰለ፣ የባለሙያዎች አልባሳት ይገዛል። አልባሳቱ ሲገዛ ምን ያደርግላል መሰለ፣ እነሱ ናቸው እንትኑን ይሄን አለ አይደል አሸናፊ የጨረታ አሸናፊውን እራሳቸው ይፈጽሙና ያልሆነ ግዢ እንዲፈጸም ያደርጋል። ሞተርም ይገዛል። በነገራችን ላይ ለጽሕፈት ቤቶች በየመስሪያ ቤቱ ሞተሮች፣ የተለያዩ የኤሌክትሮኒክስ እቃዎች ተገዝተው ይቀመጣሉ። ብዙ ጊዜ ይፈጁና ጊዜያቸውን አገልግሎት ሳይሰጡ ብዙ ኢኮኖሚ ይባክናል ማለት ነው።
ሌላ አድማጭ እናስተናግድ። ሄሎ ሄሎ።
ተሽከርካሪዎች በየቦታ ቆመው ይገኛሉ። በግለሰቦች ግቢ ሳይቀር አቧራ ለብሶ የሚገኙትን ተሽከርካሪዎች ለምንድን ነው አገልግሎት እንዲሰጡ ወደም ተጠግኖ አገልግሎት እንዲሰጡ ያልዋለበት ብዬ ለመጠየቅ ነው።
ወደ ውይይታችን እንመለስ። ተቋማት ፍላጎት ሳያቀርቡ የሚያስፈልጋቸውን ነገር ይሄ ይገዛ ብለው ሳያቀርቡ ጭምር የእነሱ ችግር ሊሆን ይችላል። ግን እንደ ተቋምና የእናንተስ ሚና በዚህ ውስጥ ምን መሆን ነበረበት የሚለውን ለመጠቆም ስለተፈለገ ነው። በሀገር ንብረት ላይ የሚባክን ስለሚሆን ማለት ነው። ይህንን የሚያደርጉ ተቋማት አሉ የሉም? እሺ አቶ ወርቁ።
ተቋማት በወቅቱ ፍላጎታቸውን አለማቅረባቸው እኛ የሁሉንም የፌዴራል መስሪያ ቤቶች የግዢ ፍላጎት ሰብስበን የምንገዛ በመሆኑ የመጠባበቅ ነገሩ ተቋማት ፍላጎት አቅርበው እስከሚጨርሱ ድረስ ጊዜ ይሄዳል። ከዛ አንጻር የእኛን ጊዜ ይበላል። አንዱ part እሱ ስለሆነ ነው ማንሳት የፈለግኩት። ለምሳሌ ባነሳልህ በ2017 ግዢ ለመፈጸም 2016 ላይ ጥያቄ አቅርበንላቸው ከግዢ ፍላጎታቸውን እንዲያቀርቡ ከጠየቅነው 47 የዩኒቨርሲቲዎች ውስጥ 29ኙ ናቸው
ፍላጎት ያቀረቡት።
እነዚህን 29 ዩኒቨርሲቲዎችን ፍላጎት ለመቀበል ራሱ ሁለት ጊዜ ወይም ሶስት ጊዜ ደብዳቤ ተጽፎ ይህ ምንድን ነው የህግ ማዕቀፉ አስገዳጅ አላደረገው። አሁን ባለው በአዲሱ አዋጅ መሰረት እነዚህ ተቋማት ለአገልግሎታችን የግዢ ፍላጎታቸውን በወቅቱ ማቅረብ እንዳለባቸውና ያላቀረቡ ከሆነ ደግሞ አስተዳደራዊ ቅጣት እየወሰነ ስለሆነ ይህ ጉዳይ ወደፊት የሚቀረፍ ይሆናል ማለት ነው። የግዢ አዋጁን ተከትሎ የመመሪያው የተሻሻለ ስለሆነ እኛም ትልቅ ግብዓት እየሰጠን ስለሆነ
ይሄ ጉዳይ እዚሁ ጉዳይ ላይ ጥያቄ ስላለኝ ነው። እንግዲህ ተቋማት አስፈላጊው በሆነ ሰዓት ላይ ፍላጎታቸውን የማያቀርቡ ከሆነ ከግዢ ውጪ ሆነው በራሳቸው መንገድ ያንን ኃላፊነት የሚወስዱበት የህግ ማዕቀፍ መኖር ሲገባው ያንን እንትን የሚያደርግ አይደለም አሉኝ። አሁን ያንን የማስተካከል፣ recommend የማድረግ፣ ቅድምም አንስቼዋለሁ ስለ መመሪያ ጉዳይ፣ የሌሉ መመሪያዎች ጭምር እንዳሉ ማለት ነው። ይሄ የእናንተ ተግባር የእናንተ ኃላፊነት አይደለም ወይ? ይህንን ህግ የመስራት እና የማጸደቅ ማዕቀፍ ውስጥ እንዲሆን የማድረግ የእናንተ ኃላፊነት አይደለም ወይ?
ትክክል ነው። የእኛ ኃላፊነት ነው። አዳዲስ አመራሮች ከመውጣታቸውም በፊት ይህ አሰራር እንዲበጅለት በ circular ም በተጠሪ ተቋም ለዋናው የገንዘብ ሚኒስቴርም በማቅረብ ጊዜያዊ ውሳኔዎችን ስናስወስን ቆይተናል። አሁን የግዢ አዋጁ ከወጣ በኋላ የእኛን ተቋም በአዋጁ ላይ የተጠቀሰ በመሆኑና ከማዕቀፍ ስምምነት ግዢ አንጻር ምን ይሰራል የሚለው ተግባርና ኃላፊነት በትክክል ለመወጣት የፌዴራል መስሪያ ቤቶች የግዢ ፍላጎታቸውን በወቅቱ እንዲያቀርቡ፣ ማያቀርቡት ላይ ደግሞ ተመጣጣኝ የሆነ እርምጃ በሚመለከተው አካል እንዲወሰድ የግዢ መመሪያው ላይ እንዲሰፍር ሰፋ ያለ አስተያየት ለመንግስት ግዢና ንብረት ባለስልጣን አቅርበናል።
አቶ ወርቁ ይቅርታ፣ አንደኛ ዘግይቷል፣ በጣም ረጅም ጊዜ ነው የሆነው። ሁለተኛ ነገር በዚህ ምክንያት የሚደርሰው የስራ መጉላላት፣ የሀብት ብክነት በጣም በርካታ ነው። ቅድም እንዳነሳ ነው እንደው እንደዚህ በቀላሉ እንደዋዛ አይ አቅርበናል ገና ወደፊት ምን ለተቀመጣችሁለት ስራ በአዋጅ የተሰጣችሁ፣ እንደ ኃላፊነት በአዋጅ የተሰጣችሁ ኃላፊም ሆናችሁ በተቋሙ ስትመደቡ እነዚህን ስራዎች ለመስራት አይደለም ወይ? አሁን ቀለል አድርገው ነው እርስዎ ሲነግሩን፣ ቀላል ነገር አይደለም አሉኝ። ቅድም 29 ዩኒቨርሲቲዎች ብቻ ናቸው ያቀረቡት። ይሄ ማለት ቀሪዎቹ በዘፈቀደ አሊያም ደግሞ የህዝብና የመንግስትን ሀብት በሚያባክን መንገድ እየሰሩ ነው ማለት ነው። ይሄ አመራር ይህንን ሁሉ ጊዜ ይህንን ማስፈጸም ካቃተው ምን አይነት አመራር ነው ሊባል የሚችለው? እኔ እንደሱ ነው የምረዳው። ይህን ሁሉ ጊዜ ምን ይሰራል?
ጥሩ። በነገራችን ላይ እንደተባለው ነገሩን ቀለል አድርጌ ሳይሆን ሰፋ ባለመልኩ በየጊዜው የነበሩ አመራሮች በሰዓቱ ጥያቄያቸውን ለሚመለከተው የበላይ ኃላፊ የተጠሪ ተቋም እያቀረቡ ነበር። በወቅቱ ግን የማስፈጸም አቅሙ ስላልነበረ።
ለምን አጣችሁ የማስፈጸም አቅም? ምንድን ነው ችግሩ? ችግሩ የነበረው ምንድን ነው?
እንግዲህ አንዱ የነበረው ችግር በወቅቱ ሰፊ circular ኦች ነበሩ። ከዚህ ከግዢ አንጻር ምናልባት አንተም እንደምታውቀው አዋጁ ከወጣ ከ10 ዓመት በላይ ሆኖታል። So ይህ አዋጅ ይሻሻላል ተብሎ ይጠበቅ የነበረው ከ2012 ጀምሮ፣ so በመሀል በየአመቱ ይሻሻላል ሲባል incorporate የእናንተ ጉዳይ የግዢ አዋጁ ላይ incorporate ይሆናል ሲባል ሲቀር ሲባል ሲቀር እዚህ ደርሷል። እና እኛ እንደ ተቋም ነገሩ አሳስቦን ሳንገፋ ቀርተን ሳይሆን በመሀል የግዢ አዋጁም ሳይሻሻል በመቅረቱ በፍጥነት የእኛን ጥያቄ ማስተናገድ ስላልተቻለ ነው። ከዛ አንጻር ነገሩን ችላ ብለነው አይደለም ለማለት ነው።
እሺ፣ እኔ አሁንም ጥያቄ አለኝ በዚህ ጉዳይ ላይ። የምናስተዳድረው የህዝብን ሀብትና ንብረት ነው። የምናስተዳድረው ስራን ነው። የመንግስት ስራን ነው እያስኬድን ያለ ነው። እስከ ጥግ ድረስ መስራት በሚገባ ልክ መሄድ፣ መሮጥ፣ መስራት ያስፈልጋል። በተለይም ደግሞ ኃላፊ ተኩኖ እዛ ቦታ ሲቀመጥ እኛንን ትልቁን ስራ መረከብ መውሰድ ያለብን። እንደው እንደ ዋዛ እንደዚህ የምናልፋቸው ነገሮች ቅድም መመሪያውን እንዲጨምሩልን ብዬ ነው። መመሪያውንም ስላነሳው ቅድም መመሪያ ጭምር እንደሌለ ዋና ኦዲተር አስቀምጧል። በዚህ በ specification መሰረት የመረከቢያ እንትኖች እንደሌሉ ጭምር አስቀምጧል። እሱስ በራሱ ትልቅ ክፍተት የሚፈጥር ነገር አይደለም ወይ? እሱስ በራሱ መኖሩ።
ትክክል ነው። ቅድም አቶ ወርቁ ካለው ላይ እንደው አንድ ነገር ለመጨመር ለአንተም የሚያግዝ ነው ብዬ ማስበው ፍላጎት ሳያሳዩ የግዢ ፈቃድ ፈጽማችኋል የሚለውን ነጥብ ላይ አንዱም አሁን የምንከተለው እንደ ስትራቴጂ እሱን ነው። ቅድም ያልከውን ክፍተት ለማስቀረት ነው። ምንድን ነው ዩኒቨርሲቲዎቹ የማቀድ ወይም 181 ተቋማት በ EGP ውስጥ ገብተው የማቀድ ኃላፊነት አለባቸው። የነዚህ የማዕቀፍ ግዢ አገልግሎት የሚባለው ብቻ እሱ ግልጽ እየሆነ እሱን ማቀድ ግዴታቸው ነው። ግን ምንድነው ይህንን ባለመፈጸሙ ሳያቅድ ቢቀር እቅዱን ወይም በእኛ ያኔ manual ነበር የሚላከው በእነሱ ዘመን፣ ሳይልክ ቢቀር የምትወስድበት አስተዳደራዊ እርምጃ የለም። ክፍተቱ እሱ ነው። ያ identify ተደርጓል። ቅድም እንዳለው በዚህ በፊት ከነበረው አመራር ያደረገውን ጥረት አይተናል። እውነት ለመናገር ግን ይሄ አዋጁም እየተዘጋጀ ስለነበረ ጠብቁ ነው። አጠቃላይ የመመሪያ ለውጥ ይደረጋል። ያኔ በዛ መሰረት ችግሩ ይፈታል ነው።
አሁን እስከዛ ግን የህግ ማዕቀፍ አለ አሁን?
እስከዛ ድረስ ግን ምን እናድርግ፣ እስከዛ ድረስ ምን እናድርግ ለሚለው ነው ይቺ እንደ መፍትሄ የገባችው። የፍላጎት አያቀርቡም፣ ግን እነሱ ፍላጎታቸው ምን ያደርጋሉ? ሳያቅድ ግዢ ያዛል፣ purchase order ይልካል። ይታይ እንግዲህ አሁን ይሄን ለማድረግ እኛ ከአቅራቢዎች ጋር ሌላ ችግር ስለሚቀርብ ያለፈውን የግዥ ሂደታቸውን trend ኡን እናይና በዛ መሰረት የግዥ ራሳችን እንመድበላቸዋለን። እንደሱ ይደረግ ነበር። እሱ የሚደረግበት ዋናው ምክንያት አንደኛ መርሳት የሌለ ግልጽ እንዲሆን የምፈልገው የማዕቀፍ ግዥ ፈጸምክ ማለት ግዥ ተፈጸመ ማለት አይደለም። የ3 ዓመት ነው፣ ሊገዛም ላይገዛም ይችላል። እና በዚህ አይነት መልኩ ግዢ ተፈጽሞ ብክነት ደረሰ የሚያስብል ጉዳይ የለውም። ግዢው በሙሉ ከተከናወነ ፍላጎቱ ነበር ማለት ነው። After all ጥሩ ነው ነው የሚያስብለው ካለ። ግን እኛ እንደዛ የማዕቀፍ ግዢ ለምሳሌ 100,000 ብለህ ብታቀድ quantity ው ማለት ነው ተብሎ ይታሰብና እዛ በታች ሊሆን ይችላል አፈጻጸሙ። እኛ ላይ የሚያመጣው ነገር የለም፣ የምንሰጠው ገንዘብ የለም። ገንዘብ አይከፈልም by the way በማዕቀፍ ግዢ ውስጥ ምንም advance payment የለው፣ ምን የለው፣ ንጹህ ስራ ነው። ስለዚህ ምንም ያመጣው በመንግስት ላይ የሚያመጣው አንዳች ጉዳት የለውም። እንዲያውም እነዚህን ተቋማት የማያቅዱ ተቋማትን ለመከላከል እንደ መንገድ ነው እኛ ስንጠቀምበት የቆየ ነው። ይሄ አሁንም ስላለ ማለት ነው አልፎ አልፎ ስለሚገጥመን አንተዋቸውም። አላቀድክም ግን እንዲገቡ እናደርጋቸዋለን። ያም ማድረጋችን
እኮ በምን አውቃችሁ ነው እናንተ ምን ያስፈልጋቸዋል?
ችግር የለውም።
በዛ ውስጥ
አሁን ቢታቀድ ለምሳሌ ምን ልበል፣ ለምሳሌ 100 እስክሪብቶ ብለህ ብታዘለት በአመት ግዢ ባይገዛውም እኛ ላይ የሚያመጣው ተጽዕኖ የለም ነው።
ለምን?
የለም። ይሄ ግዢ ሲባል ገንዘብ አይከፈልም። የማዕቀፍ ግዢ
ተቋማት ስለ እቅድ ነው የምናወራው።
ተቋማት ሲያዙ አሁን ዛሬ 10 እስክሪብቶ ፈልጋለሁ ብሎ ሲያዝ የእሷን ነው የሚከፍለው፣ ሌላ ነገር የለውም። በቃ period። ይሄ እቅዱ ግን ባለመኖሩ ከአቅራቢዎች ጋር ሌላ ችግር ስለሚገጥመን እኛ ያላቀድከው
100 እስክሪብቶ እንደሚያስፈልገው እናንተ በምን አወቃችሁ ነው? ከዛ የባሰ ወይ
ያለፈ አልኩህ እኮ ቅድም trend analysis እንሰራለን።
ያለፈው አመት እዛው ጋር ይሆናል እንዴ ነገሮች ይቀያየራሉ እኮ ነገሮች።
እንዴት እንደነበረ እሱ እኮ ከባዶ አይሻልም? አሁን እሱን እኮ ነው
እሱ ነው ችግሩ። ይሄ እኮ ነው እኛ እየጠየቅን ያለ ነው። ይሄንን ነው professional አይደለም።
እሱ No, እሱን ለመዝጋት መመሪያ ነው። መመሪያ ለማዘጋጀት ደግሞ የኛ mandate አይደለም፣ ሀሳብ መስጠት ነው። የዚህ ተቋም
እሱን ነው ገፍታችሁ ምን ያህል ሄዳችኋል ነው የኛ ጥያቄ። እሱን ነው እያነሳን ያለ ነው።
አሁን መፍትሄ አግኝተዋል። By the way አሁን ላይ ሆነ ስታይ አሁን ያው አዲስ አዋጅ ወጥቷል። 1333 16 የሚባለው የግዢና የንብረት አስተዳደር አዋጅ ወጥቷል። እሱን ተከትሎ አዲስ መመሪያ እየተዘጋጀ ነው ያለው።
ሌላው በየጊዜው የሚቀርቡ ወይንም አቅራቢዎች ተመሳሳይ የመሆን ጉዳይ በዚህ ሪፖርት ውስጥ ተነስቷል። አቅራቢዎቹ ተመሳሳይ የመሆን ቅድምም አድማጫችን ሲያነሱ አንድ ሰው ሆኖ የተለያዩ ፕሮፎርማዎችን አቅርበው አሸናፊ የሚሆኑበት የጨረታ ሂደቶች ጭምር እንዳሉ ተነስቷል እና ይሄ እንደ አንድ ዜጋ በአቅራቢዎችም ላይ የሚፈጥረው የራሱ ተጽዕኖ አለ። በተመሳሳይ በጥራትና በዋጋም ጉዳይ ደግሞ የሚያመጣው የራሱ የሆነ ችግሮች እንዳሉት መቼም የምንረዳው ነገር ነው እና ከአቅራቢዎች መረጣና ከዛ ጋር የተያዙ ስራዎች አቅራቢዎች ተመሳሳይ የሚሆኑበት ምናልባት እንደውም ብዙዎች ሀሳብ ሲያነሱ እነዚህ ሰዎች ራሱ ከግዢ ሰዎች ጋር ካሉ ሰዎች ጋር ግንኙነት ጭምር ያላቸው ናቸው፣ በዛ መንገድ ነው ያ ነገር የሚሆነው ብለው ሀሳብ የሚሰጡ ሰዎች አሉ። እናንተ ምን ትላላችሁ? እሺ አቶ ወርቁ።
እንግዲህ ከአቅራቢዎች ጋር መረጣ ጋር በተያያዘ በነገራችን ላይ የእኛ የምንፈጽመው የጋራ መጠቀሚያ እቃዎች የማዕቀፍ ስምምነት ግዢ ሁል ጊዜ የምንፈጽመው በ international ግልጽ ጨረታ ነው፣ በዓለም አቀፍ ግልጽ ጨረታ ነው። So ከዚህ አንጻር የትኛው አቅራቢ እንደሚመጣ አናውቅም። ምክንያቱም ተመራጩ የግዢ ዘዴ ግልጽ ጨረታ ስለሆነ ማለት ነው። So ከዚህ አንጻር የመጀመሪያው criteria ለ transparency ማንኛውም ተጫራች በዚህ ጨረታ ላይ መሳተፍ ይችላል የሚለው።
ሁለተኛ እንደየግዢው አይነትና እንደ የተጫራቾችን አቅም ለመወሰን criteria እናወጣለን፣ መስፈርት እናወጣለን። ይሄ መስፈርት ሲወጣ አንደኛ ያው የግዢ ሁሉም ተቋማት የሚፈጽሙት ግዢ ስለሆነ አቅም ያለው ይጠይቃል። በሌላ በኩል ደግሞ የሀገር ውስጥ ተጫራቾችን በተለይም ደግሞ አነስተኛና ጥቃቅንን ማሳተፍ በሚችል መልኩ የመንግስት ግዢ እነዚህ incorporate ማድረግ ይጠይቃል። So ሁለቱን እነዚህ ሶስቱን ነገሮች triangulate አድርገን የግዢ መስፈርታችን እናዘጋጃለን ማለት ነው።
እንደዛ ከሆነ ተመሳሳይ የሚሆኑበት መንገድ እንደው በጣም በበዛና እዚህም ኦዲት ሪፖርቱ ላይ እንደተቀመጠው ተመሳሳይነት ያላቸው ናቸው አቅራቢዎቹ በሚል ደረጃ ሊያመጣ አይችልም። አሁን የሚሉትን አይነት መንገድ የምትከተሉ ከሆነ ይሄኛው ጥያቄ እንዴት መጣ ነው?
ጥሩ፣ እንግዲህ አንዱ መስፈርታችን ይሄ ከሆነ ሁለተኛ የአቅም ጉዳይ ነው የሚመጣው። የአቅም ጉዳይ in sense ተጫራቾች ያላቸው experience፣ ለግዢው የሚያቀርቡት performance፣ ከዚህ በፊት ያላቸው performance ሲለካ አብዛኞቹን ምናልባት የእኛን የግዢ ግምገማ ማየት ይቻላል። በአንድ እቃ ላይ ከ14 ከ15 አቅራቢዎች በላይ እንይዛለን። ከዛ ከያዝም በኋላ ምንድን ነው የሚለያቸው? ዝቅተኛ ዋጋ ያቀረበ ተጫራች ነው የምንመርጠው። ምናልባት የግምገማ ዘዴ ሁለት አይነት ነው። አንደኛው ዝቅተኛ መገምገሚያ መስፈርቱን አሟልቶ ዝቅተኛ ዋጋ ያቀረበ ተጫራች ወይም ደግሞ የቴክኒክና የዋጋ ድምር ውጤት ከፍተኛ ነጥብ ያገኝ። So የእቃ ግዢ እስከሆነ ድረስ የምንፈጽመው ዝቅተኛ minimum technical requirement የሚባለውን ካሟላ so list price ነው የምንመርጠው ማለት ነው። ከዚህ አንጻር ለሁሉም ተጫራቾች ዋጋ ዝቅተኛ ነው ወይ የሚለው ነው። ከዚህ አንጻር አንድም ሁለትም ተደጋጋሚ ጨረታዎችን የሚያሸንፉ ይኖራሉ። ምናልባት ቅድም ያነሳኸው concern ሊመጣ የሚችለው ለምሳሌ በፕሮፎርማ ግዢ ሲሆን፣ በዋጋ ማቅረቢያ ግዢ ሲሆን ተደጋጋሚ ተጫራቾችን መጋበዝ፣ ለምሳሌ ሶስት ተጫራቾችን ቅድም አድማጫችንም እንዳነሱት
አንስተውታል።
በፕሮፎርማ ግዢ ጊዜ፣ በዋጋ ማቅረቢያ ግዢ ጊዜ ተደጋጋሚ ከአንድ ሱቅ ፕሮፎርማ መልቀም ሊሆን ይችላል። እኛ የማዕቀፍ ስምምነት ግዢዎችን በፕሮፎርማ ገዝተን ማናቅ፣ አንደኛ ከፕሮፎርማ threshold በላይ ስለሆኑ ማለት ነው።
የተወሰኑ አድማጮቻችንን ጥያቄዎች ደግሞ እንቀበልና ወደ ውይይታችን እንመለሳለን። Hello፣ ጤና ይስጥልን።
ሰላም እባላለሁ።
ሰላም ከየት ነው?
ከባህር ዳር።
ከባህር ዳር ይቀጥሉ። እሺ።
የመጀመሪያው ጥያቄ ምንድን እዚህ ዩኒቨርሲቲዎች ግዥ ጋር በተያያዘ ነው እና የእነሱ የግዥ መመሪያ እና ሌሎች አካሄዶች ከኢትዮጵያ መንግስት የግዥ ሕግ ውጭ ነው ወይ? ምክንያቱም እዚያ ጋር የሚደረጉ እንትኖች በዚህ ግዥን በተመለከተ ብዙ ክፍተቶች አሉ እና እሱ ጋር በተያያዘ ምንድን ነው ልዩነቱ? የተለየ የግዥ አካሄድ አላቸው ወይ? ምክንያቱም ከመንግስት የግዥና መመሪያ ውጭ የሚሄዱ ነገሮች ስላሉ እሱ ጋር ማብራሪያ ፈልጌ።
ከልብ እናመሰግናለን አድማጫችን። አቅራቢዎች በጊዜውና አስፈላጊ በሆነ እንትን ባለማቅረብ ብዙ የሚያደርሰውን ኪሳራ አንስተናል እና ይሄ ነገር ለምን ሆነ የሚል ጥያቄ እናንሳ። እሺ።
እሱ ላይ እኔ ልጨምርና በኋላ ያክልበታል።
እሺ።
አቅራቢዎች ጋር ቅድም እንደተነሳው ትክክለኛ ጥያቄ ነው። እና አቅራቢዎች አካባቢ ላይ በዛ አይነት መልኩ ክፍተት ነበር። እነዚህ ክፍተቶች አሉ። የሚጠበቅባቸው ከጥራታ ጀምረህ ያለመጠበቅ፣ ቅድም መመሪያው ላይ በ specification ያልካት እሷንም እንደበዛው አንስቼ ለማለት የእነሱ part ስለሆነ ማለት ነው።
በጣም ጥሩ።
ከእሱ አንጻር እንደው በግልጽ መቀመጥና መታየት ያለበት የእኛ ድርሻ፣ የአገልግሎቱ ድርሻና እንደገና ደግሞ የተጠቃሚ ተቋማት ድርሻ የተለያየ ነው። ሁሉም ላይ በግልጽ የተቀመጠ ነገር ነው። እኛ በማዕቀፍ ግዥ ለምሳሌ ቅድም እንደተነሳው ለምሳሌ ግልጸኝነቱን ጋር ተያይዞ በግልጽ አንደኛ ይሄ አገልግሎት ከግልጽ ጨረታ ውጭ ምንም ግዢዎችን አይፈጽምም በታሪኩ።
በጣም ጥሩ። አቶ ወርቁ፣ ማን ነው ተጠያቂው? እነዚህ ተቋማት በጊዜውና በሁኔታው ማቅረብ ባለመቻላቸው ለምሳሌ ቅጣቱን አስቀምጦታል እዛ ላይ 0%፣ 0.1% ቅጣት እንዳለባቸው አስቀምጦታል። ይህንን ጠይቃችሁ ታውቃላችሁ? የተቀጣ ተቋም አለ እናንተ ያስጠየቃችሁት በጊዜ ባለማቅረቡ ማለት ነው።
ጥሩ። ጉዳት ካሳን በተመለከተ ከዚህ በፊት ያስቀጣናቸው አሉ። ምክንያቱም ገንዘቡን የምንከፍለው እኛ ስለሆነ፣ ማስቀረት የምንችለው እኛ ስለሆነ።
Store ውስጥ ያሉ እቃዎች ምን ያክል እንደሆኑ ሳይታወቅ፣ የሚያስፈልገው ምንድን ነው፣ ለየትኛው አገልግሎት የሚባለው ነገር ሳይታወቅ ግዢዎች በዘፈቀደ ይገዛሉ። ያለውና የሌለውን እቃ እንኳን ለይቶ የማይታወቅበት ሀገር ነው ብለው አድማጮቻችንን ባለፈውም ሲጠቅሱት ነበርና የምንገዛቸው ግዢዎች ምን ያክል የተጠኑ፣ ያሉን የሌሉን፣ ፋይዳቸውም ጭምር ኢኮኖሚያዊ ፋይዳቸውም ለስራም ለሌሎቹም የሚያደርጓቸው ነገሮች ግምት ውስጥ ገብቶ አይደለም እየተገዛ ያለው ብሎ ያስቀመጣቸው ጉዳዮች አሉ። ከዚሁ ጋር አያይዛችሁ እንድትመልሱልኝ የምፈልገው ሰኔ በመጣ ቁጥር በጀት እንዳይመለስ በሚል የሚገዙ እቃዎች የሀገር ናቸው ተብለው ተቀምጠዋል። ይሄ ሀገር ካላት ሀብት አንጻር ሰው በብዙ ችግር ውስጥ ሆኖ ግብር፣ ሌሎቹንም ነገሮች ከሚከፍለው ነገር አንጻር በሀገር ላይ ትልቅ ብክነት አይደለም ወይ? ለምንድን ነው ይሄ የሚሆነው የሚለው ጥያቄ አድማጮቻችንም ስላነሱት ብዬ ነው።
አሁን ይሄንን አሁንም ወደ እኛ ተቋም አምጥተን ማየቱ ተገቢ ነው። በሁለት አሁን ግዢ የሚባለው የመንግስት ግዢ ስለሆነ
አዎ፣ ለይተን ወደ አገልግሎቱ እናምጣው ብዬ ነው።
እናምጣው። የእኛ በእንደዚህ አይነት ለምሳሌ ሁለተኛው ላይ ጠየቅከው አይነት የሰኔ ግዢ የለብንም። ሂደቱ የራሱን የቻለ ሂደት ነው። ቅድም እንደተባለ ግልጽ ጨረታ ወጥቶ መቼ እንደሚፈጸምም አይታወቅም። ከዚህ ጋር ምንም ያገናኘው ነገር የለም። የእኛ ግዢ ማዕቀፍ ግዢውን በተመለከተ ማለት ነው። ሌላውም እንደዛው ሁለት ግዢ ናቸው በእኛ ተቋም የሚፈጸመው። ቅድም እንዳልነው የስትራቴጂካዊ ጠቀሜታ ያላቸው እቃዎችና ሁለተኛው ደግሞ የማዕቀፍ ግዢ። የማዕቀፍ ግዢ የሚለው እንዳያምታታ ቅድም ያላቸው ሰባት ሎት ብሎ በጥቅል ያላቸው ለምሳሌ የጽዳት እቃ ነው። ቅድም አንደኛው የጽዳት እቃ ይባላል። IT እቃዎች እንዲህ እያልን common እነዚህ ናቸው።
ኮምፒውተሮች እንደዚህ እንደዚህ አይነት፣ እሺ።
በጣም የጋራ ሁሉም ተቋማት የሚጠቀሙባቸውን እቃዎች ነው ግዢ የሚፈጽመው ይሄ ተቋም። ከዛ ውጭ ያሉትን ተቋማት በራሳቸው ነው ግዢ የሚፈጽሙት።
የሚገዙት። እሺ።
ስለዚህ ምን ሊሆን ይችላል? የቅድም ያነሳው ጥያቄ ተገቢ ነው። እኛን ግን በእንዲህ አይነት መልኩ ሊፈርጅ የሚችል አይደለም። የሰኔ ግዢ የለም።
እሺ፣ አቶ ወርቁ አያይዘው እንዲመልሱልኝ የምፈልገው አገልግሎት መስሪያ ቤቱ እንግዲህ ግዢዎችን በሚፈጽምበት ሰዓት የዋጋ እና የእቃዎችን የጥራት ጉዳይ ከስታቲስቲክስ ኤጀንሲ እንደዚሁም ከባለስልጣኑ መረጃዎችን መውሰድ እንዳለበት የግዢ መመሪያው ላይ የተቀመጠ ነገር አለ። ግን ዋና ኦዲተር በዋጋም ጭምር ልዩነቶች እየኖሩ እያሉ እነዚህን መረጃዎች ሳይጠቀም ግዢዎችን እንደምትፈጽሙ አንስቷል። ይሄ ለምን ሆነ?
በማዕቀፍ ስምምነት ግዢ የሚገዙ የጋራ መጠቀሚያ እቃዎች በሙሉ ከማዕከላዊ ስታቲስቲክስ አገልግሎት በሚመጣ የዋጋ መነሻ መሰረት የገበያ ዋጋ መሆናቸውን check ሳናረግ እናሳልፍ።
ዋና ኦዲተር ይህንን አንስቶባችኋል። እሱን መሰረት ሳያደርጉ ነው የሚገዙት የሚል ነገር አስቀምጧል።
አይደለም አይደለም። ምናልባት የጥራትን በተመለከተ ልንነጋገር እንችላለን።
መጨረሻ ላይ ምናልባት የምናነሳው የዚህ የኤሌክትሮኒክስ የግዢ ስርዓቱ አሁን እስካሁን ድረስ የተነጋገርናቸውን፣ እስካሁን ድረስ ያነሳናቸውን ችግሮች በምን ያክል የሚፈታ ነው? አሁን ብዙዎቹ የአድማጮቻችንንም ጥያቄዎች እንደሰማችሁ ሮሮ ነው በግዢ ላይ ያለው ትልቅ ችግር እንዳለ የሚያሳያችሁ ይመስለኛል። እናንተም ብዙ ተመልሳችሁ የምታዩበት ነገር ያለ ይመስለኛል። ብዙዎቹ ያንን ጠቋሚ ስለሆኑ ማለት ነው። ይሄ የግዢ ስርዓት ደግሞ ባለ በሌለ በሚሰበሰብ ገንዘብ የሚገዛ ነው። ስለዚህ በቁጠባና አግባብ ባለው መንገድ የማንጠቀም ከሆነ ዞሮ ዞሮ ጫናው ሀገር ላይ የሚመጣ ነው እና ምናልባት ይሄ የኤሌክትሮኒክስ ግዢ ምን ያክል እነዚህን ችግሮች ይፈታቸዋል? ሰው አሁን ምን ተስፋ ያድርግ የሚለውን ነገር ምናልባት አቶ አስማረ።
አዎ፣ ቅድምም እንግዲህ መግቢያም ላይ ደጋግሜ ስናገር የነበረው ለዚህ ቅድም ላነሳናቸው ችግሮች፣ በአብዛኛውም የተነሱት ችግሮች አድማጮቻችንም ያነሷቸው ችግሮች የእኛን ተቋም የሚመለከት
የሚመለከቱም አሉ፣ የማይመለከቱም አሉ።
በአብዛኛው የማይመለከቱ ናቸው። እሱ እንዲያው ይሰመርበትና ምክንያቱም ፕሮፎርማ ግዥ ቅድም እንደተባለው እኛም እናውቀዋለን ችግሩን፣ እንደ ሀገር ያለ ችግር ነው። እኛ ግን በዛ ውስጥ በዛ ግዢ ስርዓት ውስጥ ለማናልፍ እሱን እንዲያው እንትን ለማድረግ ነው። ሌላው ግን አሁን እንዳልከው የዚህ የኤሌክትሮኒክስ ግዢ ስርዓት ቅድም እንዳልነው አሰራርን በማዘመን ነው ብልሹ አሰራርን ማስወገድ የሚቻለው። ለዚህ ሁሉ ከዚህ በፊት ቀደም ለነበረው በተለይ በፌዴራል ተቋማት ለነበረ ክፍተት መዝጊያው ይህን ስርዓት implement አድርጎ ወደኋላ ሳይኬድ መፈጸም ነው። እሱ ምንድን ነው የሚያመጣው ጠቀሜታ? አንደኛ ጨረታው የሚወጣው በአራቱም አቅጣጫ ላለ ለሀገራችን፣ እንዲያውም አንዱ ያመጣው ትሩፋት ሁሉም ተወዳዳሪ እንዲሆኑ አድርጓል። የግድ አሁን ድሮ አብዛኛው ተጠቃሚ እውነት ለመናገር ቅድም በስም ስጠቅስ ማን ነው የተወሰኑ ተጫራቾች ምናምን የሚባሉት እዚሁ አካባቢ የነበሩ ነበሩ አዲስ አበባ። አሁን ግን ከየትኛውም corner ከየትኛውም ሀገሪቱ አቅጣጫ ክፍል ሆን መወዳደር የምትችልበት እድል ተፈጥሯል። ስለዚህ አንደኛው እሱ ነው። ስለዚህ ግልጽነቱ በጣም የሰፋ እና ለሁሉም ተደራሽ የሆነበትን ሁኔታ ፈጥሮልናል።
እሺ፣ ሁለታችሁም እዚህ መጣችሁ ከኛም ከአድማጮቻችንም ለተነሱ ሀሳቦች፣ ጥያቄዎች ምላሽ ስለሰጣችሁ ከልብ ከልብ ማመስገን እንወዳለን። ክቡራትና ክቡራን፣ ሳምንት በሌላ ጉዳይ ደግሞ እናገኛችኋለን። ቸር እንሰንብት።